Channel.
Hasset Channel.
Hasset Channel.
ሰላም ሰላም፣ እንዴት ናችሁ? የሀሴት ቻኔል ቤተሰቦቼ በሙሉ እንደምን ከርማችኋል? ሁሉ ሰላም ነው? ሳምንታችሁ እንዴት ነበር? ሁሉ መልካም ነው? እንዴት ነው? መጨረሻ ላይ upload ያደረኩትን ቪዲዮ ወደዳችሁት? እርግጠኛ ነኝ ትንሽም ነገር ቢሆን ነው ያገኛችሁበት ይመስለኛል። እና ትንሽ ቆየት ብያለሁ። ይሄን ሰሞን ትንሽ ቆየት እያልኩ ነው ብቅ እምለው፣ busy ስለሆንኩ ነው። ግን መምጣቴን አላቆምም፣ አላቋርጥም፣ I promise። ታዲያ ለዛሬ ደግሞ አንዲትን ርዕስ ይዤላችሁ ብቅ ብያለሁ። ይኸው ምንድነው? አምስት አብሮነታችንን ሊያበላሹ የሚችሉ ባህሪያትን ሲሆኑ እነዚህ አይነት እንቅፋቶች ካሉብን በጊዜ ማስተካከል እንድንችል እንዲረዳን ብዬ ነው። አልፎ አልፎ የፍቅር ጓደኛን ለመያዝ ፈልገን ነገር ግን ምናልባት ይሄ ያለኝን ባህሪ አይወዱት ይሆናል ብለን እንፈራለን ወይስ ፈርተን እናውቃለን? አዎ ያስፈራል። አንዳንድ ጊዜ እርግጠኞች አንሆንም በራሳችንም ማለት ነው። ግን መስተካከል ይችላል። የሰው ባህሪ የሰዎች የራሳቸው የግለሰቦቹ ጥረት ካለበት ይስተካከላል። Relationship እጅግ ደስ የሚያሰኝ በሁለት የሚዋደዱ ሰዎች መካከል ያለ ቆንጆ ነገር ቢሆንም ቀላል ግን አይደለም። ታዲያ አብሮነቱን ለማጠናከርና ቆንጆ ሆኖ እንዲቀጥል ለማድረግ ከፍተኛ የሆነ ዋጋ መክፈልና ጥረት ያስፈልጋል። ያው ብዙ ጊዜ ደጋግሜ ብየዋለሁ ይሄንን። ህይወት በሙሉ እንቅፋት የምትላቸውን በፊታችን ስለምታስቀምጣቸው በሙሉ አቅማችን ተቋቁመን ካላለፍነው ቀላል አይደለምና ነው። ታዲያ ከዚህ ቀጥሎ የምዘረዝራቸውን ባህሪያት ካሉን ምንም አይነት መጥፎ feeling እንዳይሰማን እያሳሰብኩኝ ይጠቅመናል ወይም ይመለከተኛል ካለን ብቻ መውሰድ እንደምንችል አሳስባለሁ። ይህ ቪዲዮን የሰራሁት በራስ መተማመን እንዲኖረንና መስተካከል የሚገባቸው ነገሮች በፈቃደኝነት እንድንጠቀምበት በማሰብ ነው። ያው እንግዲህ ከዚህ ቀጥሎ የምዘረዝራቸው አብሮነታችንን በአሳዛኝ ሁኔታ የሚያበላሹ አልፎም የሚገሉ እንዳይሰራ የሚያደርጉ የጸባይ አይነቶች ናቸው። ከነዚህ መካከል ወይ አንዱ ወይ ሁለቱ ሊኖርብን ይችላል፣ ወይም ፈጽሞም ላይኖርብን ይችላል። ከዚህም በላይ ናቸው፣ ግን እነዚህ ዋነኞች ናቸው ያልኳቸው አምስት ናቸው። እነዚህ እንደሚከተለው ዘረዝራቸዋለሁ ማለት ነው። አንደኛውና የመጀመሪያው ለትችት በቁጣ ምላሽ መስጠት። እንደምናውቀው አብሮን ከሚኖርና አብረን መቀጠል ከምንፈልገው ሰው ጋራ በምንም ጉዳይ ላይ መነጋገርና አልፎ አልፎ መታረምና መስተካከል የሚገባውን ፊት ለፊት በቅንነት መናገር መልካም ቢሆንም ትችት ከባድና በነቀፋ መልክ መሆን አይገባውም። እውነቱ ግን ሁልጊዜ 100% የሰዎችን ሁኔታና የሚያደርጓቸውን ሁሉ እንወዳለን ማለት ባለመሆኑ አብሮን ያለ ሰው ወይም አብረውን ያሉ ሰዎች ደስ ባላሰኛቸው ነገር መተቸታችን አይቀርም። ቁም ነገሩ ግን እንዴት ነው ትችቱን የምናስተናግደው? ትችቱን የምናስተናግድበት መንገድና አቀባበላችን ዋና ነገርና ጤናማ መሆኑን ማረጋገጥ ለአብሮነታችን ቁልፍ ጉዳይ ነው። ታዲያ አብረውን ያሉ ሰዎች በተቹን ጊዜ ተናደን አኩርፈን እንዘጋቸዋለን? ስለተቹን ብቻ ጉዳዩን ከማየት ይልቅ እነሱ ላይ ተናደን ነገሩን ወደ እነሱ አዙረን መልሰን እንተቻቸዋለን? ወይስ ከመጠን በላይ ተናደን እንጮህባቸዋለን? በእርግጥ መናደዱና ቁጣው የራሱ የሆነ ምክንያት ቢኖረውም እንደዛ ማድረጋችን ግን አብሮነታችንን በአሳዛኝ ሁኔታ እስከ መጨረሻው ሊያበላሸው ይችላል። የዚህ አይነቱን ጸባይ አብሮን ላለው ሰው የሚያስተላልፈው መልእክት በምንም አይነት ሁኔታ ላይ መወያየትና ለመግባባት ፈቃደኛ አለመሆናችንን፣ ግልጽ አለመሆናችንን እንዲሁም ጥፋታችንን ማመን እንደማንፈልግ ነው የሚነግራቸው። ይህን ከማድረግ ይልቅ ማሰብ ያለብን ለምን ይህ ትችት ቀረበብኝ፣ ምክንያቱ ምንድን ነው የሚለው ላይ መሆን ይኖርበታል። እንዲሁም ትችቱ ጤናማ መሆኑን ማረጋገጥ ብሎም ያለውን ችግር ለአብሮነቱ እንቅፋት እንዳይሆን ነገሩን አስተካክሎ ለመቀጠል ብለው እንደሆነ አድርገን ማሰብ፣ ይሄ ትልቅ ዘዴ ነው ማለት ነው። ሁልጊዜ assume አድርገን ወይም ገምተን ቶሎ ከመናደድ በቅንነት ነው ይሄንን ያደረጉት ብሎ ማሰብ ለራሳችንም ለአብሮነቱም ለነሱም ለሁላችንም ጥቅም ይኖረዋል ማለት ነው። ሁለተኛ፣ የትዳር ጓደኛውን ግላዊነት መናቅ ወይም privacy ያቸውን መዳፈር። ሁለተኛው ይሄ ነው። የጋራ ግንኙነትና አብሮ መሆኑን የመሰረታችሁ ቢሆንም መታወቅ ያለበት ነገር ሁለት የተለያያችሁ ሰዎች መሆናችሁን ማስታወስ ያስፈልጋል። ታዲያ እንደ ግለሰብ የምትደሰቱበት የግል ቦታ ማግኘት ትፈልጋላችሁ። ታዲያ ሁለታችሁም የዚህ አይነቱ ነገር ለሁለታችሁም እንደሚያስፈልግ ማወቅና ማክበር ይጠበቅብናል ማለት ነው። አብረው ላሉ ሰዎች ወይም የትዳር ጓደኞቻችን፣ ፍቅረኛችን ሊሆኑ ይችላሉ። የዚህ አይነቱን ነገር አውቀን ካላከበርንላቸው ከፍተኛ የሆነ አለመግባባትን ስለሚፈጥር በሚገባ ልናስብበትና ልናስተውል ግድ ይላል። እንደ ምሳሌ ለመግለጽም የዚህ አይነቱ ነገር ስልካቸው ውስጥ ገብቶ መፈተሽ ወይም ማየት እንደሚፈልጉ መጠየቅ፣ password መጠየቅ የመሳሰሉትን ነገሮች፣ ሁሉንም እንቅስቃሴ ካላወቅኩ ብሎ ማስጨነቅ እና የትም ስፍራ ላይ ይሁኑ መጠየቅ። እንዲህ ያለው ጸባይ አብሮን ያለውን ሰው ከመጠን በላይ ስለሚያስጨንቅ፣ የግሌ የሚሉትን ነገር ስለሚያሳጣቸውና የመታፈን ነፃ ያለመሆን ስሜት እንዲሰማቸው ስለሚያደርጋቸው በአብሮነቱ ደስተኛ እንዳይሆኑና ተጠራጣሪ እንዲሆኑ ያደርጋል። የዚህ አይነቱ ጸባይ ካለን ከነዚህ ድርጊቶች በታች ያሉ አንዳንድ ውስብስብ ስሜቶች የሚፈጥሩብን በራስ አለመተማመን ወይም ብቃት ማጣት ስለሚሆኑ ግንኙነቱ ውስጥ ከመግባታችን በፊት የሕክምና ወይም የምክር አገልግሎት ማግኘት ችግሩን ቆንጆ ያደርገዋል ብዬ እገምታለሁ። ወደ relationship ከመግባት በፊት ማለት ነው። ይህን አይነቱን ነገር ፈቶ ነው ወደ ከሰዎች ጋር መቀላቀል። አለበለዚያ ሰዎች ሁልጊዜ የራሳቸው የሆነውን privacy ሰዎች ምንም አይነት relationship ውስጥ ይሁኑ የኔ የግሌ የሚሉት ነገር ይኖራቸዋል። ያንን ነገር ደግሞ ማጣት የሚፈልግ ስለሌለ እንዲህ አይነቱ ነገር መስተካከል አለበት ማለት ነው። ሶስተኛው ደግሞ ለራሳችን ያለን ዝቅተኛ ስሜት ወይም እምነት ማለት ነው። ይሄም ደግሞ አንዱ እንቅፋት ነው። ምንም እንኳን በጣም የሚወደን የሚያስብልን ወዳጅ አብሮን ያለ ቢሆንም ምንም አይነት መረጋጋትና መተማመን ሳይታይብን ወይም ሳይኖረን ይቀራል። በእርግጥ ሁላችንም በሚባል ሁኔታ የዚህ አይነቱ ስሜት አልፎ አልፎ አለን በተለያየ መልኩ ማለት ነው። ነገር ግን በተደጋጋሚ የዚህ አይነቱ ስሜት ሲሰማን ደስ አለመሰኘታችን፣ አለመረጋጋታችን ወይም በራስ አለመተማመናችን ምቾት ስለሚነሳቸውና ስለሚረብሻቸው አብረውን እንዳይቀጥሉ ሊያደርጋቸውና እንዲሸሹ ምክንያት ሊሆን ይችላል። ምክንያቱም ለእኛ ማንነትና በራስ አለመተማመን እነሱ ምንም ቢያደርጉ ሊያስተካክሉ ስለማይችሉ ነው። እንዲህ አይነቱ ባህሪ ወደማይፈለግና አዲስ ወደሆነ ጸባይ ከመቀየሩም በተጨማሪ በራስ አለመተማመኑ ቅናት፣ ነገሮችን ባልታሰበ ትርጉም መውሰድ እና ሁል ጊዜ ማረጋገጫ መፈለግ ስለሚያስከትል አብሮን ያለውን ሰውም ራሳችንንም ጉልበት ስለሚያሳጣን አብሮነቱን በፍጥነት ሊያበላሽብን ይችላል። አራተኛ፣ ሁል ጊዜ የመጨረሻ ማስጠንቀቂያ መስጠት። ታዲያ እንዲህ አይነቱ ጸባይ የሚነግረን አብሮን ያለውን ሰው ማስጠንቀቂያ በመስጠት ወደምንፈልገው አቅጣጫ ነገር ግን እርሱ ወይም እርሷ ወደማትፈልገው ለመውሰድ የምንጠቀምበት ዘዴ ወይም ስትራቴጂ ነው። ይህ ማለት ምን ማለት ነው? ለምሳሌ ከዛ ከማልፈልገው ሰው ጋር ካየውህ ወይ ካየውሽ የመጨረሻችን ይሆናል ብሎ ማስጠንቀቅ። እንዲህ ስንል በሁለት አጣብቂኝና በማይፈልጉት ነገር መሀል አስገብተን እኛ የምንፈልገውን እንዲያደርጉልን ለማድረግ ስንሞክር ማለት ነው። እዚህ ጋር ማወቅ ያለብን ግለሰቡ በራሱ ነፃነት የሚወደውን እንዲመርጥ ማድረግ እንጂ በምንፈልገው መንገድ ነገሮችን እንዲመርጥ ለማድረግ መሞከር እንዲጨነቁና ምቾት እንዳይሰማቸው ብሎም ነፃነታቸውን እየተጋፋናቸው በመሆኑ ደስ አይሰኙም። እንዲህ ያለው ነገር አደገኛ በመሆኑ ቁጥጥሩ ወይም ማስጠንቀቂያው በራስ መተማመናቸውንና ለእኛ ያላቸውን እምነት ጥያቄ ውስጥ ስለሚከትባቸው ከጊዜ ወደ ጊዜ ስለሚሸረሸር አብሮነቱን ጥሎ ለመውጣት ይገደዳሉ። አምስተኛውና የመጨረሻው ኩርፊያ ወይም ነገርን በሆድ ይዞ አለመናገር።
አልፎ አልፎ ነገሮች ሲያበሳጩን ለተወሰነ ጊዜ አኩርፎ ዝም ማለትና ቁጭ ብሎ ለመነጋገር እስክንችል ራሳችንን ለማረጋጋት ዝም ማለቱ ጥሩና አግባብነት አለው። ነገር ግን ረዘም ያለ ኩርፊያ ከዚህ ለየት ያለ ነው። ረዘም ያለ ኩርፊያ ማለት ለመነጋገር አለመፈለግ፣ በጉዳዩ ላይ ለመነጋገር ጥረት አለማድረግ፣ ብሎም ችላ ማለት፣ ግልጽ የሆነን ውይይት ማስወገድ ማለት ነው። የተሰማንን ከመናገርና ነገሩን ለማስተካከል ጥረት ከማድረግ ይልቅ ፈጽሞ መዝጋት ኃላፊነትን መሸሽ ከመሆኑም በላይ ስህተት እንዳለ እያወቅን ነገሩን ችላ ማለት፣ ምንም አይነት አላስፈላጊ ነገርን ለማስተካከል ወይም ለመለወጥ አለመፈለግ ማለት ነው። ታዲያ እንደዚህ ባለ የዝምታ ወይም የኩርፊያ ቅጣት የተቀጣው ሰው ውስጥ ግራ መጋባት፣ መጎዳት፣ መተው፣ አለመወደድ እና አለመፈለግ የመሳሰሉትን ነገሮች ስለሚያስተናግድና ስለሚሰማው በቀጥታ ያለምንም ንግግር፣ ገለጻ ወይም ውይይት ምንም አይነት ይቅርታን ለመስጠትም ለመቀበልም ሁኔታው ስለማይፈቅድላቸው ወይም እንዲስተካከልም ምንም አይነት ጥረት ባለመደረጉ ከጊዜ በኋላም ስሜታቸውን ስለሚጎዳቸው ራሳቸውን ለማሸሽ ይገደዳሉ። አብሮነቱም ያበቃለታል ማለት ነው። ታዲያ ከዘረዘርኳቸው ውስጥ ያሉን ተመሳሳይ ባህሪያትን ልብ ብላችኋቸው ከሆነና ለማስተካከል ግልጽና ፈቃደኞች ከሆንን መቼም ቢሆን አይረፍድም። የሚያስፈልገን መስማት፣ መኖሩን ማረጋገጥና ለመለወጥ ፈቃደኞች መሆን ብቻ ከኛ ይጠበቃል። ማንም ሰው ፍጹም አይደለም። ማንም ሰው ደግሞ ፍጹም እንዲሆን አይጠበቅበትም እና ነው። የአብሮነት ውበቱ ችግሩን ለይቶ አውጥቶ ለማስተካከል ፈቃደኛ መሆን፣ አንዳችን ከአንዳችን ጎን በመሆን ወደ ተሻለ ነገር እንዲያድር መጣርና መለወጥ ነው እያልኩኝ ለዛሬ ይዤላችሁ የቀረብኩትን እዚህ ጋር አበቃለሁ። በጣም እንደሚጠቅማችሁ እርግጠኛ ነኝ እና ደግሞ በሚቀጥለው ሳምንት በሌላ ርዕስ ብቅ እላለሁ። እስከዛው ሰላም ሁኑ፣ ሰላማችሁ ይብዛ እያልኩ እሰናበታችኋለሁ። አመሰግናለሁ።